አልሆንም፣ በቃ አልፈለገሽም። እሺ ምን እናድርግሽ? ከዚህ በላይ እኔ ምንም ማድረግ አልችልም። በቃ
እኔ እርምጃ ልቀጥልና
የምን እርምጃ ነው የምትቀጥይው?
እሺ አንድ ነገር ደግሞ እንዳልክ እንደውስ ሊደፍረኝ ነበር።
እንደምታወሪው አንቺ
ገና ስርዓትሽ አንቺ ራስሽ ስርዓትሽን ያዥ።
ኧረ ወደዛ በእናትሽ ደግሞ ጭራሽ እንዲህ ስሙ ልታጠፊ ፈለግሽ?
እኔ ማስረጃ አለኝ፣ ማደርገውን አውቃለሁ።
ምንድን ነው ያለሽ ማስረጃ?
አለኝ። እንደውስ እኔ
ስርዓት ይኖርሽ ሶስና ስርዓት ይኖርሽ።
አታውቂውም።
ጥሩ መላመዶች ነበሩ፣ መቀራረቦች ነበሩና በዛ ውስጥ እኔ አንቺ በደንብ አውቄሻለሁ፣ ተመችተሽኛል፣ ምቾት ሰጥተሽኛል ብዬ አስቤ ነበረ እና ልክ ስሜቴን ልገልጽበት ባለ ቀን ሁሉም ነገር እንዳይሆን የሆነው። በጊዜ መሆኑ መልካም ነው። እንኳንም የዛን ቀን ሆነ ሁሉም ነገር። ሰው በአንድ ባይሆን በሌላው መሆን ይችላል እና አሁን እህቴንም ይዣት የመጣሁት በቃ ከዚህ በኋላ ገላ እኔም ብላኝ፣ እኔ ገላ እኔ መክራኝ ወይ ገላ እኔ ምንም አይነት ተጽዕኖ አድርጋብኝ የሚሆን ነገር የለም። በፍቅር መሆን ስለማንችልና በቃ በፍጹም አንሆንም። ጥሩ ጓደኛሞች እንሆን አይደለ ገላ?
ከገላ ጋር ነው ካንተ ጋር?
ከገላ ጋማ ጓደኛሞች ናችሁ። ስለዚህ ከኔ ጋርም ጥሩ ጓደኛሞች እንሆን። Like ተደባብረን ከምንቀር እኮ ነው። ገብቶሻል አይደል? እኔ አሁን የመጨረሻ ቀን ነው ማገኝሽ ዛሬ። እኔ ይሄ የሚሆነው በሀሳቤ የምትስማሚ ከሆነ ጥሩ ቤተሰብ ሆነን እንቀጥላለን እስከ መጨረሻው። ነገር ግን አንቺ እንደምትዩ በሀሳቤ የማትስማሚና በፍቅር ብቻ የምትይ ከሆነ ከዛሬ ጀምሮ እኔና አንቺ እንዲቆመን አናወራ።
ችግር የለም። እንዴት እንደምናወራ እኔ አውቃለሁ። እኔ አሁንም ካንተ ጋር እኔ ከገላ ጋር ቤተሰብ ነኝ። አሁንም እሱን ጓደኝነቴን ልቀጥል እፈልጋለሁ። ካንተ ጋር ጓደኛ መሆን ግን አልችልምም አልፈልግምም።
እኮ በቃ እሺ፣ እንደዛ ከሆነ እንራራቅ። እኔና አንቺ ምንም አይነት ነገር የሚያነጋግረን
አንራራቅም። እንደው እሺ፣ እኔ አሁን ካንተ ጋር ማውራት አልፈልግም። ገላዬ አንዴ ላውራሽ። እኔ አንቺን ብቻሽን ከገላ ጋር ነው ማውራት የምፈልገው። በቃ ገላ ካንቺ ጋር ነው በቃ።
ቆይ ገላ ምንም የምታደርገው ነገር እኮ የለም። ይኸውልሽ ገላይ ቅድም እንደነገርኩሽ ሁሉም ነገር እንዳወራ ነው። ገብቶሻል? አይደለም እሷ ሶይ
እኔ እንዲሁ ካንተ ጋር ማውራት አልፈልግም። ከገላይ ጋር ነው ማውራት የምፈልገው።
በቃ እንዴት እናውራ?
ጉዳይሽ ከማን ጋር ነው? ከኔ ጋር አይደል እንዴ?
ከገላ ጋር ነው አሁን ጉዳይ።
እንዴት ማለት ከገላ ጋር አይሆንም። ደግሞ አይደለማ ገላ መግባባትና ማውራት ያለብን ከኔ ጋር ነው እኔ እያልኩ ያለሁት።
እንዴ ቀለል
ከገላ ጋር የምታወሪው ድካም ነው።
ከአንተ ጋር እኮ መግባባት አልቻልንም አይደለ? አሁን እኔ ከገላ ጋር ነው ማውራት የምፈልገው። ገላይ ከአንቺ ጋር ነው ማውራት።
ገላ ምን ልታደርግልህ ምን ልትሆንልሽ ነው? ገላ ባላትሆንሽ
እኔና አንቺ ብዙ ነገር አውርተናል አይደለ? ብዙ የተስማማኖች ነገሮች አሉ። እንዴት እንደዚህ በአንዴ ልትቀየር ቻልሽ? እንዴት ምን ተፈጥሮ?
በቃ አለ አይደል ሁኔታዎችን ሁሉ አየን። እኔም የተቻለኝን ነገር አደረኩኝ። አንቺን ስለወደድኩሽ በቃ ለወንድሜ ተመኘሁሽ ጥሩ ልጅ ስለሆንሽ። ግን ደግሞ ወንድሜ ደግሞ ሊወድሽ ካልቻለ እኔ ከዚህ በላይ ምንም ነገር ማድረግ አልችልም። የተቻለኝን አድርጌያለሁ። በቃ እስከምችልበት ጥግ ድረስ ጥፋተኛ ነሽ አንቺ ነሽ እዚህ ውስጥ ያደረስሽ ምናምን እስኪባል ድረስ የተቻለኝን አድርጌያለሁ። አሁን ግን በቃ ማለት ሳየውም አይሆንም። በቃ ነገሩ የሚሆን አይነት አይደለም።
ለምንድን ነው የማይሆነው? እንዴት ማለት እንዴት? እሺ እኔና አንቺ ተስማምተናል አይደለ? ገላ ይሄን እንዴት ልታስሪ ትችያለሽ?
ይሄ እኮ በእኔና በአንቺ ስምምነት ብቻ የሚሆን ነገር አይደለም አይደለ?
ይቻላል ገላ፣ ምንም ነገር ብትችይ አንቺ
ከኔ ጋር ቢሆን አዎ እኔና አንቺ ልንስማማ እንችላለን። ግን ከእንዱ ጋር ነው። እንዱ ደግሞ ይሄን ነገር ግንኙነት አልፈለገውም። እሺ እኔ ምን ማድረግ እችላለሁ?
ገላ እሱ አንቺ እዱን አሳምነዋለሁ ከኔ ውጪ ምንም ማለት ማድረግ አይችልም አልሽኝም ነበር?
አዎ
ያን ነገር ማድረግ ትችይ ነበር።
የሚወድሽ መስሎኝ ነበር፣ ግን ሊወድሽ አልቻለም። በቃ እሺ እኔ ከዚህ በላይ ምንም ማድረግ አልችልም። እንግዲህ የተቻለኝን ሁሉ አድርጌያለሁ፣ የተቻለኝን ሁሉ ማለት ነው።
አንቺ እንደምትይው የኔና የሱ ነገር እንደዚህ የሚያበቃ ነገር አይደለም አይደል? ብዙ ገና ብዙ ቦታ ያደራርሰናል። በነገራችን ላይ
ምን ማለት ነው ደግሞ
ገና እኔ እንዲሁ በቀላሉ
ሶሲ በእልህ እኮ የሚሆን ነገር አይደለም አይደለም።
እልህ አይደለም ገላ።
ይሄ በእልህ ምናምን የሚሆን ነገር አይደለም። በቃ በፍቅር ነው የሚሆነው። በፍቅር ደግሞ
ገላ እሺ፣ እኔ እንዴት እንደመሆን እኮ አሳያችኋለሁ። እንዲህ ምቷ እንደ ቀላል አልተውም። እኔ እያስፈራራ አይደለም።
ማስፈራሪያ ነው ሶሲ፣ አልገባኝም። እና ታዲያ ምንድን ነው?
ግን በቃ መሆን ያለበት እንደዛ ነው። ገላ ገና እስከ መጨረሻው አልሄድሽም። አንቺም ገና ገና ከመጀመሪያው አንቺ ፈራሽና ተውሽው አይደለ?
ከዚህ በላይ ወዴት ልሂድ?
መጀመሪያ
እስከየት ልሂድ ከዚህ በላይ?
ትችይ ነበር ምንም ነገር ማድረግ ገላ ለእንዱ ማሳመን ትችይ ነበር።
እንዴ? ወንድሜ እንዱ እኮ ህፃን ልጅ አይደለም። የራሱ ውሳኔ፣ የራሱ ፍላጎት፣ የራሱ ስሜት ያለው ሰው ነው። ትልቅ ሰው ነው።
መጀመሪያ ለምን እንደዛ አልሽ? እኔ
መጀመሪያማ ያልኩሽ የሚወድሽ መስሎኝ ነው።
በቃ እኔ ስለ በቃ ባህልሽን እንትን ስላልኩኝ በቃ የምትዋደዱ የምትጣጣሙ መስሎኝ ነበር።
ወንድምሽ የምትፈልጊ ከሆነ እኔ የምልሽን ነገር አድርጊ።
ምንድን ነው እሱ የማደርገው?
በቃ የኔ እንዲሆን እኔ ቃል የገባሽልኝ ነገር አድርጊ። እሱ የምር እሱ የምትፈልጊ ከሆነ።
እንዴት ነው የምታስብ? እሱ ህፃን ልጅ አይደለም እኮ እንዴ። እኔ እንዲህ እንዲያደርግ ስላልኩት የሚያደርግ አይደለም።
ማሳመን ትችያለሽ። ገላ እሱ የምትፈልጊ ከሆነ እኔ እርምጃዬን ሳልወስድ ገላ እኔ ማደርገውን አውቃለሁ።
ምንድን ነው ማሳምነው? እያስፈራራሽ ነው?
እያስፈራራሽ አይደለም ገላ።
እና ታዲያ ምንድን ነው?
ግን እንደዛ ነው። የምር የምትፈልጊው ከሆነ እሱ ወደ እኔ ያልኩሽን ነገር ቃል የገባሽልኝ ነገር አድርጊልኝ።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ተገናኝተናል ዛሬም ቤተሰቦቼ ሰሞኑን የሆነ የነበረውን ነገር አይታችኋል። ያው አንዳንዴ ጥሩ ነገር ጠብቃችሁ ጥሩ ያልሆነ ነገር ነው የምታገኙት። ብቻ በሆነው ባልሆነው ማማረር መጥፎ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ ገላዬ ያለች ገላ ናት። እንግዲህ ሰሞኑ ለተደረጉ ነገሮች ለተፈጠሩ ስህተቶች ዋነኛው ተጠያቂ ገላ ናት ብዬ ነው የማስበው። ምናልባት እንደ ታላቅ እየተጫንኳት ወይም ደግሞ ምንድን ነው ጥፋት ወደ እሷ እያረኩኝ አይሆንብኝ እንጂ በቃ አለ አይደለ ከአዲስ አበባ ሐዋሳ በምትመጣበት ሰዓት ገላ ባትቀበላት ኖሮ፣ ገላ ትሪት ባታረጋት፣ ቤት ድረስ ባትመጣ ይሄ ሁሉ ነገር አይፈጠርም ብዬ ነው የማስበው። በእርግጥ ሶሲ መጥፎ ሰው አይደለችም። እኔ እውነት ለመናገር አሁን የተፈጠሩ ነገሮች ናቸው እንጂ የደበሩኝ በቃ የነበሩ ነገሮች ተመችቶኝ ነበረ። በቃ ባሳለፍነው ነገር በሙሉ ደስተኛ ነበርኩኝ። በቃ አለ አይደለ አሁንም እኔ ሶሲ እንዲከፋት እንዲደብራት አልፈልግም በፍጹም። ግን አለ አይደለ በቃ የእሷ ጭንቅላት እኔ ምን እንደሆነ አላውቅም። ማለት በእሷ ጭንቅላት እሷ የምታስበው ነገር በሙሉ እሷና ፈጣሪ ናቸው። ስለ እሷ ሀሳብ ስለ እኔም ሀሳብ እኔና ፈጣሪ ነው የምናውቀውና ስለ ሰው ማወቅ ከባድ ነው። ያም ሆነ ይህ ብቻ በቃ እኔ ባንደባበር ባንጣላ ደስ ይለኛል። አለ አይደለ ከፎንቃ ወይ ምንድነው ከፍቅር ውጪ ባለ ሆኖ ልክ ጥሩ ግንኙነት የቤተሰብ የዘመድ አይነት ስሜት ቢኖረን ደስ ይለኛል። በእንደዚህ አይነት ሁኔታ የምንቀጥልበት አይነት ነገር ከተፈጠረ እሰየው፣ እኔም ደስ ብሎኝ እንቀጥላለን። ጠርቻታለሁ አሁን ስትመጣ። ከዚህ በኋላ ገላ በመጀመሪያ ስህተቷ እንግዲህ ተምራለች፣ እኛም መክረናታል። ከዚህ በኋላ ምንም ሰውንም አምና ወደኋላ ላይ የምትጎዳበት ነገር አይኖርም። በእርግጥ እሷ ሳትሆን እኔ ነኝ የተጎዳሁት። ከዚህ በኋላ ገላ የምትገባበትን ምንም አይነት ጣልቃ አይኖርም ማለት ነው። ሶሲን ጠርተናታል። እኔም እህቴም ገላ ባለችበት ያለውን ነገር አቀርብላታለሁ። ይህ ማለት በቃ ጥሩ ግንኙነት እንዲኖረን ከፍቅር ውጪ ቤተሰብ እንሆን የሚለው ከዚህ በኋላ ደግሞ ገላን አግኝታ እንደዚህ እኔ ላይ ገላ የሆነ እኔ ላይ ይሄ ተጽዕኖ ማድረግ ምናምን እንዳይኖርም እንደማይኖርም እንድታቅም ጭምር ነው። ገላን ጠርቻት አብረን ሆነን ጠብቀን እሷን እንድናወራት ያሰብነው።
እንዴት ነሽ?
ደህና ናችሁ?
አለሁ።
እንዴት ነሽ?
ደህና ነኝ አለሁ።
እንዴት ነሽ ከሶይ?
አለሁ።
ደህና ነሽ? ሁሉ ሰላም? ሐዋሳ ተስማምቶሻል? በጣም እየወፈርሽ ነው። እኛን እያከሳሽ አንቺ እየወፈርሽ ነው። ምን ነው አሁን ተቀይር ያለው ያው እንደምታየኝ ዛሬ ትንሽ አሪፍ condition ላይ ነኝ ማለት ሞራሌም ስሜቴም ደስ ይላል አይደል?
ኧረ ምንም። ታስታውቃለህ።
እና ደብሮሻል እንዴ አንቺ?
አይ።
የደበረሽ ትመስያለሽ።
ምኑ ነው? ምን ደስ የሚል ነገር ኖሮ ነው ደስ እንዲለኝ ትፈልገው?
አንቺ ትንሽ እልህ ይታይብሻል። እልህ ውስጥ አትግቢ። ሰው ይሳሳታል። በተሳሳተ ወይ ጀምረን ይሆናል። ገብቶሻል ማለት ምንም በእርግጥ የጀመርነው ነገር የለም።
እኔ ምን ያስቃል ማለት የጀመርነው ነገር የለም መቼስ ሁሉም የሚታወቅ ነገር ነው። ጥሩ መላመዶች ነበሩ፣ መቀራረቦች ነበሩና በዛ ውስጥ እኔ አንቺ በደንብ አውቄሻለሁ፣ ተመችተሽኛል፣ ምቾት ሰጥተሽኛል ብዬ አስቤ ነበረ እና ልክ ስሜቴን ልገልጽበት ባለ ቀን ሁሉም ነገር እንዳይሆን የሆነው። በጊዜ መሆኑ መልካም ነው። እንኳንም የዛን ቀን ሆነ ሁሉም ነገር። ሰው በአንድ ባይሆን በሌላው መሆን ይችላል እና አሁን እህቴንም ይዣት የመጣሁት በቃ ከዚህ በኋላ ገላ እኔም ብላኝ፣ እኔ ገላ እኔ መክራኝ ወይ ገላ እኔ ምንም አይነት ተጽዕኖ አድርጋብኝ የሚሆን ነገር የለም። ይህንንም እንድታቂ ጭምር ነው እና እኔ በጣም የወደድኩት አንድ የሆነ ነገር ስጦታ ብዬ ነው ማስበው እና ማቀርብልሽ። መጥፎ ሴት አይደለሽ፣ በጣም ምርጥ ልጅ ነሽ። እስከ አሁን ባየሁበት ማለት ነው። ገባሽ አይደለ? አንዱን አይቼ በአንዱ ላፈርሶ አልችልም። ያለሽን ጥሩ ነገርሽን መቼም አውጥቼ ልጥለው አልችልም። መጥፎ ነሽ ልል አልችልም። በጣም አሪፍ ነገር ነው ያየሁብሽ። በዚህ በኩል ደግሞ በፍቅር መሆን ስለማንችልና በቃ በፍጹም አንሆንም። So ያ ነገር ስላለ ለምን ቤተሰብ አንሆንም? ገባሽ አይደለ? ከአንቺ ጋር መደባበር አንፈልግም። እኔም ይሁን ገላም ትሁን ማንም። በእርግጥ ከገላ ጋር peace ናችሁ፣ ከገላ ጋር ፍቅር ናችሁ። ገብቶሻል አይደል? በቃ ጥሩ ጓደኛሞች እንሆን አይደለ ገላ?
ከገላ ጋር ነው ካንተ ጋር?
ከገላ ጋማ ጓደኛሞች ናችሁ። ስለዚህ ከኔ ጋም ጥሩ ጓደኛሞች እንሆን። Like ተደባብረን ከምንቀር እኮ ነው። ገብቶሻል አይደል? እኔ አሁን የመጨረሻ ቀን ነው ማገኝሽ ዛሬ። እኔ ይሄ የሚሆነው በሀሳቤ የምትስማሚ ከሆነ ጥሩ ቤተሰብ ሆነን እንቀጥላለን እስከ መጨረሻው። ነገር ግን አንቺ እንደምትዩ በሀሳቤ የማትስማሚና በፍቅር ብቻ የምትይ ከሆነ ከዛሬ ጀምሮ እኔና አንቺ እንዲቆመን አናወራ።
ችግር የለም። እንዴት እንደምናወራ እኔ አውቃለሁ።
አይ ሱሲ ይኸውልሽ የእኔ እናት እንደዛ አይደለም።
አይ ዛቻ ምናምን አንቺ
በቃ ማለት አንቺም በመሀል መጎዳት የለብሽም። እኔ ደግሞ ወንድሜም እንዲጨነቅ አልፈልግም። ስለዚህ በቃ ተው።
እንዴ ገላ አንቺም
አይ በቃ ማለት ያለውን ሁኔታ አየሁኝ። በቃ አይሆንም።
አይ እሷ
ፍቅር ደግሞ በሁለቱም በኩል ሲሆን ነው አሪፍ ደረጃ የሚደርሰው አይደለም። አንቺ ጋር ባለው ስሜት ብቻ ደግሞ እሱም እንትን ማለት አይችልም። እኔ ብዙ ሞክሬያለሁ፣ ግን በቃ አይሆንም። ለዛ ተይው፣ እኔ ወንድሜም እንዲጨነቅ አልፈልግም።
እንዴ ገላ ማለት
አሁን ገላ ምናምን እንትን የምትይበት ነገር የለም። እንዴ ገላ በቃ አሁን አላ ሲገባት ነው፣ እውነቷን ነው የምታወራው።
ምንም እውነት አልገባትም ገላዬ።
ሶሲ ላንቺም ለእሱ ነው የሚጠቅመው እሱ ነው። በቃ አሁን ላይ እሱ ነው።
እንዴት እንዲህ ልትይኝ ቻልሽ? አሁን ላይ
ሀሳብ ነው ያመጣው። በቃ
እንዴት ልትይኝ ቻልሽ?
በንጹህ ጓደኝነት በንጹህ ወዳጅነት አንድ ላይ መቀጠል እንችላለን።
እንዴ ይሄ
እኮ እኔና አንቺ እኔ ከመቼም ከእንዳልክ ጋር እንደዛ አይነት ግንኙነት አልፈልግም። ገላ
በቃ ካልፈለግሽ ይቅር። እኛ እኮ እኔ ይኸውልሽ ሶሲ እኔ ዝም ብዬ ከሚሄድ ብዬ ነው። ገብቶሻል አይደለ?
አልገባኝም።
በቃ እኛ እኮ ስለፈለግንሽ ነው። ያንቺን ወዳጅነት እንፈልገዋለን ባጭሩ አይደል? ያንቺን ወዳጅነት እንፈልገዋለን፣ ግን እኛ የምንፈልገው በቤተሰባዊ ግንኙነት በጓደኝነት ነው።
እኔ አሁንም ካንተ ጋር እኔ ከገላ ጋር ቤተሰብ ነኝ። አሁንም እሱን ጓደኝነቴን ልቀጥል እፈልጋለሁ። ካንተ ጋር ጓደኛ መሆን ግን አልችልምም አልፈልግምም። እንዱ ገብቶሃል?
እኮ በቃ እሺ፣ እንደዛ ከሆነ እንራራቅ። እኔና አንቺ ምንም አይነት ነገር የሚያነጋግረንም
አንራራቅም። እንዱ እሺ፣ እኔ አሁን ካንተ ጋር ማውራት አልፈልግም። ገላዬ አንዴ ላውራሽ። እኔ አንቺን ብቻሽን ከፈቀድሽልኝ ላውራሽ።
ለምንድን ነው ገላ ከገላ ጋር የምታወሪው?
ከገላ ጋር ማውራት እኔ ካንተ ጋር ማውራት አልፈልግም።
አይሆን እንኪ ገላ እንኪ ገላ እንዴ ጫማ ልሰሩ ለምን ከኔ ከገላ ጋር ሳይሆን ከገላ ብቻ ሳይሆን ከኔ ጋርም ማውራት አለብሽ።
ጨርሰናል። እኔ ካንተ ጋር ጨርሻለሁ።
በቃ
ማውራት ነገር የለኝም። ከገላ ጋር ነው ማውራት።
እኔ እያለሁ አታውሩ።
አዎ ከገላ ጋር ነው ማውራት የምፈልገው። በቃ ገላ ከአንቺ ጋር ነው ማውራት።
ቆይ ገላ ምንም የምታደርገው ነገር እኮ የለም። ይኸውልሽ ገላይ ቅድም እንደነገርኩሽ ነው ሁሉም ነገር እንዳወራ ነው። ገብቶሻል? አይደለም እሷ ሶይ
እኔ እንዱ ካንተ ጋር ማውራት አልፈልግም። ከገላይ ጋር ነው ማውራት የምፈልገው። በቃ
በቃ እንዲህ እናውራ።
ጉዳይሽ ከማን ጋር ነው? ከኔ ጋር አይደል እንዴ?
ከገላ ጋር ነው አሁን ጉዳይ።
እንዴት ማለት ከገላ ጋር አይሆንም። ደግሞ አይደለማ ገላ መግባባትና ማውራት ያለብን ከኔ ጋር ነው እኔ እያልኩ ያለሁት።
እንዴ ቀለል
ከገላ ጋር የምታወሪው ድካም ነው ነው።
ከአንተ ጋርም እኮ መግባባት አልቻልንም አይደለ? አሁን እኔ ከገላ ጋር ነው ማውራት የምፈልገው። ገላይ ከአንቺ ጋር ነው ማውራት የምፈልገው።
ገላ ምን ልታደርግልሽ ምን ትሆንልሽ ነው? ገላ ባላትሆንሽ።
አንዱ እስኪ አንዴ አንዴ እንስማት እና በቃ። እሺ ሶሲ።
ገላ እንዴት እንደዚህ ልትይኝ ቻልሽ አንቺ? ተስማምተናል እኔና አንቺ ብዙ ነገር
እሺ።
እኔና አንቺ ብዙ ነገር አውርተናል አይደለ? ብዙ የተስማማኖች ነገሮች አሉ።
አዎ
እንዴት እንደዚህ ባንዴ ልትቀየር ቻልሽ?
አዎ ሶሲ፣
እንዴት ምን ተፈጥሮ ነው?
በቃ አለ አይደል ሁኔታዎችን ሁሉ አየን። እኔም የተቻለኝን ነገር አደረኩኝ። አንቺን ስለወደድኩሽ በቃ ለወንድሜ ተመኘሁሽ ጥሩ ልጅ ስለሆንሽ። ግን ደግሞ ወንድሜ ደግሞ ሊወድሽ ካልቻለ እኔ ከዚህ በላይ ምንም ነገር ማድረግ አልችልም። የተቻለኝን አድርጌያለሁ። በቃ እስከምችልበት ጥግ ድረስ ጥፋተኛ ነሽ አንቺ ነሽ እዚህ ውስጥ ያደረስሽ ምናምን እስኪባል ድረስ የተቻለኝን አድርጌያለሁ።
የት አላደረግሽም ገላይ ገና
አሁን ግን በቃ ማለት ሳየውም አይሆንም። በቃ ነገሩ የሚሆን አይነት አይደለም።
ለምንድን ነው የማይሆነው? እንዴት ማለት እንዴት? እሺ እኔና አንቺ ተስማምተናል አይደለ? ገላ ይሄን እንዴት ልታስፍሪ ትችላለሽ?
ይሄ እኮ በእኔና በአንቺ ስምምነት ብቻ የሚሆን ነገር አይደለም አይደለ?
ለምን ይቻላል? ገላ ምንም ነገር ብትችይ አንቺ ትችያለሽ።
ከኔ ጋር ቢሆን አዎ እኔና አንቺ ልንስማማ እንችላለን። ግን ከእንዱ ጋር ነው። እንዱ ደግሞ ይሄን ነገር ግንኙነት አልፈለገውም። እሺ እኔ ምን ማድረግ እችላለሁ ከዚህ በላይ?
ገላ እሱ አንቺ እዱን አሳምነዋለሁ ከኔ ውጪ ምንም ማለት ማድረግ አይችልም አላልሽኝም ነበር?
አዎ ብዬሽ ነበር።
ያን ነገር ማድረግ ትችይ ነበር እኮ።
የሚወድሽ መስሎኝ ነበር፣ ግን ሊወድሽ አልቻለም። በቃ እሺ እኔ ከዚህ በላይ ምንም ማድረግ አልችልም። እንግዲህ የተቻለኝን ሁሉ አድርጌያለሁ። የተቻለኝን ሁሉ ማለት ነው። በቃ ብዙ ነገር አልፌ እንዴት በእንዲህ ቶሎ አመንሻት ምናምን ስንት ነገር እንዳለፍኩ ታውቂያለሽ አንቺ። ያን ሁሉ እንትን ብዬ በቃ በጣም ገፍቼ እሱንም ጉትጉት አድርጌው ነበር፣ ግን ደግሞ የሚሆን አይነት አይደለም።
እሺ ገላ አንቺ እንደምትይው የኔና የሱ ነገር እንደዚህ የሚያበቃ ነገር አይደለም አይደል? ብዙ ገና ብዙ ቦታ ያደራርሰናል። በነገራችን ላይ
ምን ማለት ነው እሱ ደግሞ?
ገላ እኔ እንዲሁ በቀላሉ ምተው
ሶሲ በእልህ እኮ የሚሆን ነገር አይደለም። አይደለም ይሄ በእልህ ምናምን የሚሆን ነገር አይደለም።
እልህ አይደለም ገላ።
በቃ በፍቅር ነው የሚሆነው። በፍቅር ደግሞ አልሆነም።
ገላ እሺ እኔ እንዴት እንደመሆን እኮ አሳያችኋለሁ። እንዲህ ምተው እንደቀላል አልተውም። እኔ እያስፈራራ አይደለም ግን በቃ መሆን ያለበት እንደዛ ነው።
ማስፈራሪያ ነው ሶሲ፣ አልገባኝም። እና ታዲያ ምንድን ነው?
ገላ ገና እስከ መጨረሻው አልሄድሽም። አንቺም ገና ገና ከመጀመሪያው አንቺ ፈራሽና ተውሽው አይደለ?
ከዚህ በላይ ወዴት ልሂድ? እስከየት ልሂድ ከዚህ በላይ
መጀመሪያ ትቺ ነበር ምንም ነገር ማድረግ ገላ ለእንዱ ማሳመን ትቺ ነበር።
እንዴ? ወንድሜ እንዱ እኮ ህፃን ልጅ አይደለም። የራሱ ውሳኔ፣ የራሱ ፍላጎት፣ የራሱ ስሜት ያለው ሰው ነው እኮ፣ ትልቅ ሰው ነው እኮ።
መጀመሪያ መጀመሪያ ለምን እንደዛ አልሽኝ? እኔ
መጀመሪያማ ያልኩሽ የሚወድሽ መስሎኝ ነው። በቃ እኔ ስለ በቃ ባህልሽን እንትን ስላልኩኝ በቃ የምትዋደዱ የምትጣጣሙ መስሎኝ ነበር። ግን ደግሞ እንደምታዩ ደግሞ በቃ አንድ ላይ መሆን አልቻላችሁም። ከዚህ በላይ እኔ ደግሞ በየትኛው መንገድ ልሂድ ከዚህ በላይ?
ይኸውልሽ ገላዬ አንድ ነገር ልንገርሽ፣ ወንድምሽ የምትፈልጊ ከሆነ እኔ የምልሽን ነገር አድርጊ።
ምንድነው እሱ የማደርገው?
በቃ የኔ እንዲሆን እኔ ቃል የገባሽልኝ ነገር አድርጊ። እሱ የምር እሱ የምትፈልጊ ከሆነ
እንዴት ነው የምታስቢው? እሱ ህፃን ልጅ አይደለም እኮ እንዴ። እኔ እንዲህ እንዲያደርግ ስላልኩት የሚያደርግ አይደለም።
ማሳመን ትችያለሽ ገላ።
ምንድነው ማሳምነው?
እሱ የምትፈልጊ ከሆነ እኔ እርምጃዬን ሳልወስድ ገላ እኔ ማደርገውን አውቃለሁ።
እያስፈራራሽ ነው?
እያስፈራራሁሽ አይደለም ገላ፣ ግን እንደዛ ነው።
እና ታዲያ ምንድነው?
የምር የምትፈልጊው ከሆነ እሱን ወደ እኔ ያልኩሽን ነገር ቃል የገባሽልኝ ነገር አድርጊልኝ።
አይ ሶሲ ስርዓት ይኖርሽ። እንደዚህ አይነት ነገር ብሎ ነገር የለም። በቃ አልሆንም።
ምንም ገና
በቃ አልፈለገሽም። እሺ ምን እናድርግሽ? ከዚህ በላይ እኔ ምንም ማድረግ አልችልም። በቃ
እኔ እርምጃ ልቀጥልና
የምን እርምጃ ነው የምትቀጥይው?
እሺ አንድ ነገር ደግሞ እንዳልክ እንደውስ ሊደፍረኝ ነበር።
እንደምታወሪው አንቺ ስርዓት ይኖርሽ በእናትሽም።
ገላ ስርዓትሽ፣ አንቺ ራስሽ ስርዓትሽን ያዢ።
አረ ወደዛ በእናትሽ። ደግሞ ጭራሽ እንዲህ ብለሽ ስሙን ልታጠፊ ፈለግሽ?
አይደል? እኔ ማስረጃ አለኝ፣ ማደርገውን አውቃለሁ አለኝ።
ምንድን ነው ያለሽ ማስረጃ?
እንደውስ እኔ
ስርዓት ይኖርሽ ሶስና፣ ስርዓት ይኖርሽ።
አታውቂውም። እሺ አደረገ። እሺ
በጭራሽ ወንድሜ ይሄን ሊያደርግ አይችልም። ዝም ብለሽ ስም አታጥፊ በእናትሽ።
ገና እኔ ማስረጃ አለኝ።
አይ እንደዚህ አይነት ነገር አይመቸኝም። በእናትሽ ስርዓት ይኖርሽ።
እኔ ማስረጃ አለኝ።
አይ
እኔ ማደርገውን አውቃለሁ። ነግሬሻለሁ አይደለ?
ይሄ ማስፈራሪያሽ የትም አያደርስም። ሰማሽኝ? የትም ማለት ነው።
እኔ የት እንደማደርሰኝ እኔ ደግሞ አሳያችኋለሁኝ። ገላ
ይኸውልሽ ሶስና አክብረንሻል። አንቺ ግን ክብር አይወድልሽም። በፍቅር ነበር የቀረብሽ፣ ፍቅር አትፈልጊም። ስለዚህ ስርዓት ይኑርሽ እሺ።
እሺ ገለ ችግር የለም።
ይሄን ስም ማጥፋትሽን አቁሚ በቃ።
እኔ ደግሞ ምን እንደማደርግ አሳያችኋለሁ። ችግር የለም።
በስመ አብ። ኧረ በእናትሽ ወደዛ። አንተ ደግሞ ካሜራውን አጥፋልኝ።